አርዕስተ ዜና። ኢሰመኮ ያለምንም ቅድመ ሁኔታ ተኩስ አቁም እንዲደረግ ጠየቀ። በወላይታ ዞን በደረሰ የተሽከርካሪ አደጋ የሁለት ህጻናትን ጨምሮ የ28 ሰዎች ሕይወት አለፈ። ከሶስት የአረብ ሀገራት የተውጣጡ 40 ሺህ ታጣቂዎች ሄዝቦላን ለመቀላቀል ጉዞ መጀመራቸው ተሰማ። ሩሲያ ጾታ መቀየርን የሚፈቅዱ ሀገራት ዜጎቿ በጉዲፈቻ እንዳይወስዱ ከለከለች። እስራኤል ያደረሰችውን ጥቃት በመቃወም በቱኒዚያና ሞሮኮ ሰላማዊ ሰልፍ ተደረገ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ። ለትግራይ ክልል መጅሊስ የመኪና ስጦታ ተበረከተ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከክልልና የከተማ አስተዳደር መጅሊሶች ጋር በመተባበር ለትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የመኪና ስጦታን አበርክቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባሳለፍነው ነሐሴ 18 2016 ባካሄደው ጠቅላላ ጉባኤ በጦርነት ጉዳት የደረሰበትን የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤትን ለመደገፍ ከክልልና ከተማ አስተዳደር መጅሊስ ጋር በመረባረብ የመኪና ስጦታን አበርክቷል። ዛሬ በነበረው የርክክብ ስነስርዓት ላይ የፌዴራል መጅሊሱ ተቀዳሚ ምክትል ፕሬዝዳንትን ጨምሮ የክልል መጅሊስ አመራሮችም ተገኝተዋል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አደም አብዱል ቃድር በዛሬው ዕለት ለተደረገላቸው የመኪና ድጋፍ ምስጋናቸውን አቅርበዋል። የፌዴራል መጅሊሱ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን ባስተላለፉት መልእክት የፌዴራል መጅሊሱ ባለው አቅም የክልል መጅሊሶችን ለማጠናከር ይሰራል ብለዋል። የዛሬው ድጋፍ ትንሽም ቢሆን የክልል እስልምና ጉዳዮች አንድነት የሚያጠናክር ነው ያለው ደግሞ የአዲስ አበባ መጅሊስ የስራ አስፈጻሚ አባልና የኢስላማዊ ተቋማት ዘርፍ ተጠሪ ኡስታዝ መሐመድ አባተ ነው። ኢሰመኮ ያለምንም ቅድመ ሁኔታ ተኩስ አቁም እንዲደረግ ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኢትዮጵያ በተለይ በግጭት አውድ ያሉ አካባቢዎች የሚፈጸሙ የሰብአዊ መብቶች ጥሰቶች አሳሳቢ ሆነው መቀጠላቸውን አስታውቋል። ኮሚሽኑ በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያ፣ በጋምቤላ፣ በኦሮሚያና በአማራ ክልሎች ባለፉት 3 ወራት ተፈጸሙ ያላቸውን ከሕግ ውጭ የሆኑ ግድያዎች፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋን ዘርዝሮ አውጥቷል። በዚህም በአምስት ክልሎች በርካታ ጥሰቶች በታጠቁ ኃይሎች ስለመፈጸሙ ነው የኮሚሽኑ ሪፖርት የሚያሳየው። ኮሚሽኑ በሪፖርቱ በኦሮሚያ ክልል በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች ንጹሐን መገደላቸውን ገልጿል። ለአብነትም በአማራ ክልል ዋና ከተማ ባህር ዳር የተፈጸሙ የቦምብ ጥቃቶችንና በኦሮሚያ ክልል ስለተፈጸሙ የዘፈቀደ ግድያዎች ያነሳው የመብት ተቋሙ ሪፖርት ሸኔንና ፋኖን ትደግፋላችሁ የተባሉ ሰዎች ከቀናት እስከ ወራት ለእስር መዳረጋቸውን ብሎም አሁን ድረስ ታስረው የሚገኙ ሰዎች መኖራቸውን አስታውቋል። በሆሮ ጉድሩ ወለጋ ዞን ጨሩ ቀበሌ ይንቀሳቀሳሉ የተባሉት የአማራ ታጣቂዎች ፋኖ አባላት በአካባቢው ነዋሪዎች ላይ ነሐሴ 3 ቀን በከፈቱት ተኩስ 22 ሰዎች ሲገደሉ በአራት ሰዎች ላይ ደግሞ የአካል ጉዳት ደርሷል ሲል ገልጿል። በተጨማሪም 540 መኖሪያ ቤቶች መቃጠላቸውንና በግምት 800 አካባቢ ከብቶች በታጣቂ ቡድኑ መዘረፋቸውንም አመልክቷል። በአማራ ክልል ግንቦት ወር በክልሉ ሰሜን ሸዋ ዞን የኤፍራታና ግድም ወረዳ አስተዳዳሪና የቀወት ወረዳ አስተዳዳሪ ጽሕፈት ቤት ኃላፊ በፋኖ አባላት በመኖሪያ ቤታቸው ተገድለዋል ብለዋል። በፋኖ አባላት ጥቃት መፈጸምን ተከትሎ የመንግስት የጸጥታ ኃይሎች በበቀል ስሜት ያገኟቸውን 10 አርሶ አደሮችን በጥይት በመግደል ሌሎች ሁለት አርሶ አደሮችን ማቁሰላቸውን ሪፖርቱ አትቷል። ኢሰመኮ በኢትዮጵያ እገታ አስከፊ ገጽታ ያለው ችግር መሆኑን፣ የሀገር ውስጥ መፈናቀል፣ የመዘዋወር ነጻነትና ትራንስፖርት ላይ የተጣሉ ህገወጥ ያላቸውን ገደቦችን የዜጎች ሁለንተናን ፈተና ውስጥ መጣላቸውን በምርመራ ውጤቱ ለማሳየት ጥሯል። ክልሎች በግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ ለማፈላለግ በቁርጠኝነት እንዲሰሩ የጠየቀው ኢሰመኮ በማናቸውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶችና የሰብአዊ ህጎች ጥሰትን ከመፈጸም እንዲቆጠቡ፣ በግጭቱ የሚፈጸሙ ጥሰቶችን በይፋ እንዲያወግዙና ተጠያቂነት እንዲያረጋግጡ እንዲሁም በሚቆጣጠሯቸው አካባቢዎች ሰብአዊ መብቶችን አክብረው እንዲንቀሳቀሱ ጠይቋል። በወላይታ ዞን በደረሰ የተሽከርካሪ አደጋ የሁለት ህጻናትን ጨምሮ የ28 ሰዎች ህይወት አለፈ። ከደቡብ ኢትዮጵያ ክልል ወላይታ ዞን ተነስቶ ወደ ደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ሲጓዝ በነበረ የህዝብ ማመላለሻ ተሽከርካሪ ላይ በደረሰ አደጋ የሁለት ህጻናትን ጨምሮ 28 ሰዎች ህይወታቸው አልፏል። የመኪናውን አሽከርካሪ ጨምሮ 19 ሰዎች ጉዳት ደርሶባቸው በሕክምና ላይ መሆናቸውን የወላይታ ዞን ፖሊስ መምሪያ ገልጿል። ረቡዕ መስከረም 15 2016 ከሶዶ ከተማ የተነሳው FSR የህዝብ ማመላለሻ ተሽከርካሪ በአብዛኛው ለበዓል ሲጓዙ የነበሩ ከ50 በላይ ሰዎችን ጭኖ እንደነበር የወላይታ ዞን ፖሊስ መምሪያ የትራፊክ ፍሰት ቁጥጥርና አደጋ መከላከል ዲቪዥን ኃላፊ ተናግረዋል። ተሽከርካሪው ከቀኑ 7 ሰዓት ገደማ አደጋው የደረሰበት በወላይታ ዞን በሚገኘው ኪንዶ ዲዳዬ ወረዳ ሲደርስ መሆኑ እንደሆነም ተገልጿል። አደጋው የደረሰበት ግርባ ወንዝ ተብሎ የሚጠራው አካባቢ የሚገኘው መንገድ ዳገታማና በጣም አስቸጋሪ መሆኑን የሚያስረዱት ኃላፊው ተሽከርካሪው ዳገቱን በመውጣት ላይ እንዳለ እንደተንሸራተተ አብራርተዋል። አሁን ያለው መረጃ ተሽከርካሪው ተንሸራቶ በጣም ረጅም ርቀት ያለውን ቁልቁለት ተገለባብጦ ወንዝ ውስጥ በመግባቱ ነው አደጋው የተከሰተው። ስለ ሁኔታው አስረድተዋል። እስካሁን ባለው መረጃ መሰረትም በዚህ አደጋ 28 ሰዎች ህይወታቸው እንዳለፈና 19 ሰዎች ላይ ጉዳት እንደደረሰ ኃላፊው ተናግረዋል። ህይወታቸው ካለፉ ሰዎች መካከል እድሜያቸው ከ6 እስከ 8 ዓመት የተገመቱ ሁለት ህጻናት እንደሚገኙበት ኢንስፔክተር ወልዴ አስታውቀዋል። ተሽከርካሪ ውስጥ ልጅና እናት ነበሩ። ህፃን ልጅ ሲሞት እናትየው ተርፋ ሕክምና ላይ ነች ሲሉ ህይወቱ ስላለፈው አንድ ህፃን ልጅ ጠቅሰዋል። ሌላኛው ህፃን ልጅ ደግሞ ሲጓዝ የነበረው ከአክስቱ ጋር እንደነበር አክለው፣ በተመሳሳይ ከትናንት በስቲያ ማክሰኞ ምሽትም በጋምቤላ ክልል ጉዞ ላይ የነበረ የአምቡላንስ ተሽከርካሪ ወንዝ ውስጥ በመግባቱ ሰባት ሰዎች ህይወታቸው ሲያልፍ ሌሎች ሰባት ሰዎች ጉዳት እንደደረሰባቸው የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ኢትዮጵያ የማህፀን ጫፍ ካንሰርን በመከላከል ላስመዘገበችው ውጤት ከመንግስታቱ ድርጅት እውቅና አገኘች። የተባበሩት መንግስታት ድርጅት ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ግብረ ኃይል NCD ኢትዮጵያ ተላላፊ ያልሆኑ በሽታዎችን በመከላከልና መቆጣጠር ላስመዘገበችው ውጤት እውቅና መስጠቱ ተገልጿል። እውቅናው የተሰጠው ኢትዮጵያ የተቀናጀ ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ስራዎችን በማከናወንና ማህበረሰቡን ያማከለ አገልግሎት መስጠት በመቻሏ መሆኑ ተጠቁሟል። በተለይም የማህፀን ጫፍ ካንሰርን በመከላከል ያስመዘገበችው ውጤት እውቅናውን እንድታገኝ እንዳስቻላት አስገንዝበዋል። በአሜሪካ ኒውዮርክ በተባበሩት መንግስታት ዋና መስሪያ ቤት እየተካሄደ በሚገኘው የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ላይ የተባበሩት መንግስታት ድርጅት ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ግብረ ኃይል NCD ለኢትዮጵያ ጤና ሚኒስቴር ሽልማቱን አበርክቷል። በተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ UNGA 77 እየተሳተፉ የሚገኙት የጤና ሚኒስትር ዶክተር መቅደስ ዳባ ሽልማቱን መቀበላቸውን ከሚኒስቴሩ ያገኘነው መረጃ ያመላክታል። ቱርኪ ኤርትራውያን ስደተኞችን ወደ ሀገራቸው በግዳጅ መመለስ እንድታቆም አምነስቲ ኢንተርናሽናል አሳሰበ። ቱርኪ በመቶዎች የሚቆጠሩ ኤርትራውያን ስደተኞችን በግዳጅ ወደ ሀገራቸው መመለስ እንድታቆም አምነስቲ ኢንተርናሽናል አሳስቧል። ዓለም አቀፉ የሰብአዊ መብቶች ተቆርቋሪ ተቋም የሆነው አምነስቲ ኢንተርናሽናል ኤርትራውያን ስደተኞች ወደ ሀገራቸው ከተመለሱ ስቃይ፣ የዘፈቀደ እስራትና ሌሎች ከባድ የሰብአዊ መብት ጥሰቶች ሊያጋጥማቸው ይችላል ሲል አስጠንቅቋል። ቱርኪ በቅርቡ 300 ያህል ኤርትራውያን ስደተኞችን በግዳጅ ወደ ሀገራቸው መልሳለች ያለው ድርጅቱ፣ የቱርኪ ባለስልጣናት የኤርትራ ዜጎችን በግዳጅ መመለስ እንዲያቆሙና በዓለም አቀፍ ሕጎች መሰረት ጥገኝነት የመጠየቅ ሂደቶችን እንዲያሳልጡ ጠይቋል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በበኩሉ በግዳጅ የተመለሱ ኤርትራውያን በተለያዩ ሪፖርቶች መሰረት ከህግ አግባብ ውጪ የሆነ እስራት፣ እንግልት፣ ስቃይና አንዳንዴም በባለስልጣናት እጅ ግድያ እንደሚፈጸምባቸው ገልጿል። ስደተኞቹ ኢሰብአዊ ከሆኑ እስርና እንግልቶች በተጨማሪ ገደብ የለሽ ለሆነው ብሔራዊ ግዳጅ ተጋላጭ መሆናቸውም ተጠቁመዋል። በቱርኪ ሕግ መሰረት በቀጥታ የጥገኝነት ማመልከቻ ማቅረብ የሚችሉት አውሮፓውያን ብቻ ሲሆኑ ለሌሎች ስደተኞች የሚሰጣቸው የስደተኝነት መብት በቅድመ ሁኔታዎች የተመሰረቱ መሆናቸው ተመላክቷል። ከሶስት የአረብ ሀገራት የተውጣጡ 40 ሺህ ታጣቂዎች ሄዝቦላን ለመቀላቀል ጎላን ሀይት አቅራቢያ መድረሳቸው ተዘገበ። ከሶስት የአረብ ሀገራት የተውጣጡ ቁጥራቸው 40 ሺህ የሚሆኑ ሚሊሻዎችና ቅጥረኛ ተዋጊዎች ከሄዝቦላ ጎን ተሰልፎ ለመዋጋት በእስራኤል በተያዘው ጎላን ሀይት አቅራቢያ መድረሳቸውን ሃርቴዝ የተባለው የእስራኤል ዕለታዊ ጋዜጣ የትናንት እትምን ጠቅሰው በርካታ መገናኛ ብዙሃን ዘግበዋል። የእስራኤል ጦር ከባለፈው ሰኞ ጧት ጀምሮ በሊባኖስ ላይ ተከታታይ የአየር ጥቃት እያደረሰም ይገኛል። በጥቃቱ 95 ሴቶችና 50 ህጻናትን ጨምሮ 560 ሰዎች መገደላቸውንና ሌሎች 1835 የሚሆኑ ደግሞ መቁሰላቸውን የሊባኖስ ጤና ሚኒስትር ፊራስ አቢያድ ተናግረዋል። እንደ ዘገባው ከሆነ ብዙ ሺህ ቁጥር እንዳላቸው የተጠቀሰው እነዚህ ታጣቂዎች ከሶሪያ፣ የመንና ኢራቅ የመጡ ናቸው። ሃርቴዝ በስም ያልጠቀሰውን ምንጭ ጠቅሶ እንደዘገበው የእስራኤል ጦር ከሶሪያ፣ ከኢራቅና ከየመን ጨምሮ ከበርካታ ሀገራት ወደ ጎላን ሀይት አቅራቢያ መጥተው ጦርነቱን ለመቀላቀል የሄዝቦላን ዋና ጸሐፊ ነስረላህን የሚጠብቁ ቁጥራቸው 40 ሺህ ገደማ የሚሆኑ ተዋጊዎችና ቅጥረኞች ጉዳይ በስጋት እያየው ነው። ጦሩ ምንም እንኳን ተዋጊዎቹ የሰለጠኑ ባይሆኑም እንደሚያሳስበው ገልጿል። አስፈላጊ ሆኖ ከተገኘ የእነዚህን ኃይሎች እዚህ መስፈር እንደማንፈልግ ለፕሬዝዳንት በሽር አልአሳድ ለማሳየት ሶሪያ ውስጥ እርምጃ ልንወስድ እንችላለን ሲል ይኸው ጋዜጣ የምንጩን ማንነት ሳይጠቅስ ዘግቧል። ደማስቆ፣ ሄዝቦላና ቴልአቪቭ እስካሁን ሪፖርቱ በተመለከተ በይፋ ያሉት ነገር የለም። እስራኤልና ሄዝቦላ 41 ሺህ በላይ ፍልስጤማውያን እንዲገደሉ ምክንያት የሆነውን የጋዛ ጦርነት ከተቀሰቀሰበት ከባለፈው ጥቅምት ወር ጀምሮ በድንበር አካባቢዎች ተኩስ እየተለዋወጡ ነው። ነገር ግን እስራኤል ከባለፈው ሰኞ ጀምሮ በሊባኖስ ላይ እየፈጸመችው ያለው ጥቃትን ያስከተለው ጉዳት ከ1975 እስከ 90 በተካሄደው የእርስ በርስ ጦርነት ወዲህ እጅግ ከባድ ነው ተብሏል። ዓለም አቀፉ ማህበረሰብ ጦርነቱ ወደ ቀጠናው እንዳይስፋፋ ስጋቱን ቢገልጽም ትኩረቴን ከጋዛ ወደ ሂዝቡላ አድርጌያለሁ ያለችው እስራኤል 1600 በላይ ኢላማዎችን ማውደሟን ገልጻለች። እስራኤል በሊባኖስና በጋዛ ላይ ያደረሰችውን ጥቃት በመቃወም በቱኒዚያና ሞሮኮ ሰላማዊ ሰልፍ ተደረገ። በደርዘን የሚቆጠሩ ተቃዋሚዎች በቱኒዚያና ሞሮኮ አደባባይ በመውጣት እስራኤል በጋዛና ሊባኖስ እያደረሰች ያለውን ጥቃት በማውገዝ እርምጃ እንዲወሰድ ጠይቀዋል። በእስራኤል ጥቃት ላይ ሰልፈኞቹ ለሊባኖስ አጋርነታቸውን ለማሳየት ተሰባስበዋል። በቱኒዚያ Network to Address Normalization የተሰኘ መንግስታዊ ያልሆነ ድርጅት የተዘጋጀው የተቃውሞ ስብሰባ እስራኤል በሊባኖስ ላይ ላደረሰችው ጥቃት ምላሽ ለመስጠት በመዲናይቱ ቱኒዝ በሚገኘው ማዘጋጃ ቤት ቲያትር ፊት ለፊት ተካሂዷል። ተሳታፊዎቹ ድምጻችሁን ከፍ አድርጉ፣ ኩራታችን ቤሩት ናት፣ እናም ምንም መደራደር የለም የሚሉ መፈክሮችን አሰምተዋል። በሞሮኮ ዋና ከተማ ራባት ተቃዋሚዎች እስራኤል በጋዛ ላይ የምታደርገውን ጦርነትና በሊባኖስ ላይ ያደረሰችውን ጥቃት አውግዘዋል። የሞሮኮ ግንባር ለፍልስጤም ድጋፍ ሰጪ ድርጅት ያዘጋጀው ሰልፉ የአረብ ሀገራት በእስራኤል ላይ ጣልቃ እንዲገቡ ጠይቋል። ሰልፈኞቹ ምዕራባውያን ለእስራኤል የሚያደርጉትን ድጋፍ በመተቸት ፍልስጤም በአይናችን ውስጥ ናትና ጽዮናውያን ሆይ ውጡ፣ ሞሮኮ ነጻ መሬታችን ናት በማለት ተደምጠዋል። ከእስራኤል ጋር የሚደረጉ መደበኛ ስምምነቶች እንዲሰረዙም ጠይቀዋል። ለፍልስጤም ጉዳይ የሚያደርጉትን ድጋፍ ለመቀጠል ቃል በመግባት የእስራኤልን ባንዲራ አቃጥለዋል። በሁለቱ ወገኖች መካከል ያለው ጦርነት እየተባባሰ በመምጣቱ የእስራኤል ጦር የሄዝቦላህ ኢላማ ብሎ የጠራውን አካባቢ ከሰኞ ጀምሮ እየደበደበ ይገኛል። በአየር ጥቃቱ 95 ሴቶችና 50 ህጻናትን ጨምሮ ከ560 በላይ ሰዎች ሲሞቱ በርካቶች መቁሰላቸውን የሊባኖስ ጤና ሚኒስትር ፊራስ አቢያድ ተናግረዋል። ሩሲያ ጾታ መቀየርን የሚፈቅዱ ሀገራት ዜጎቿን በጉዲፈቻ እንዳይወስዱ ከለከለች። በዩክሬን ጦርነት ምክንያት ከምዕራባውያን ሀገራት ጋር ሆድና ጀርባ የሆነችው ሩሲያ አዲስ የጉዲፈቻ ሕግ አዘጋጅታለች። አዲሱ ሕግ ህጻናት በተፈጥሯቸው ካገኙ ጾታ ውጪ በሰው ሰራሽ መልኩ ጾታቸውን እንዲቀይሩ የሚፈቅድ ሕግ ያላቸው ሀገራት ህጻናትን በማደጎ አሊያም በጉዲፈቻ እንዳይወስዱ የሚከለክል ነው። ዱማ የሚባለው የሩሲያ ሕግ አውጪ ምክር ቤት ሩሲያውያን ህጻናት በማደጎ ለመውሰድ የሚፈልጉ የውጭ ሀገራት ዜጎች የግድ በሀገራቸው ጾታ መቀየርን የሚከለክል ሕግ እንዲኖራቸው ያስገድዳል። የሩሲያ ፓርላማ ይህን ህግ ያዘጋጀው ህጻናት ከተለያዩ ጾታዊ ጥቃቶች ለመጠበቅ በሚል እንደሆነም ተገልጿል። ሩሲያ ከዚህ በፊት ሰዎች በይፋ ተፈጥሯዊ ጾታቸውን እንዲቀይሩ የሚፈቅድ ህግ ያላቸው እንደ አሜሪካ ያሉ ሀገራት ሩሲያውያን ህጻናትን በማደጎ እንዳይወስዱ ከልክላ ነበር። አዲስ የተዘጋጀው ህግ 397 ድጋፍና በአንድ ተቃውሞ አስገዳጅ ህግ ሆኖ እንዲጸድቅ ወደሚቀጥለው ደረጃ እንዲተላለፍ ተወስኗል። የሩሲያ ህግ አውጪ ምክር ቤት ሊቀመንበር ቪያችስላቭ ቮሎዲን እንዳሉት ህጻናትን በማደጎ ተላልፎ ከተሰጡ በኋላ ተገደው አሊያም በሌሎች ጫናዎች ምክንያት ጾታቸውን እንዲቀይሩ እየተደረጉ መሆኑን ተናግረዋል ሲል ሮይተርስ ዘግቧል። ሩሲያ በዓለማችን ብዙ ህጻናት በማደጎ ከሚወሰድባቸው ሀገራት መካከል አንዷ ናት። እንዲሁም ሀገሪቱ የማህፀን ኪራይ ህግን የምትፈቅድ ሲሆን ከተለያዩ ሀገራት ዜጎች በመምጣት ህጻናቱ ከተወለዱ በኋላ በተለያዩ መንገዶች ይወስዳሉ። የሞት ፍርድ የተፈረደባቸው በእድሜ አዛውንቱ ፍርደኛ ከ56 ዓመታት በኋላ በነጻ ተለቀቁ። የ88 ዓመቱ አዛውንት ከዚህ ቀደም የሞት ፍርድ የተፈረደባቸው ቢሆንም የጃፓን ፍርድ ቤት በእርሳቸው ላይ የቀረቡ ማስረጃዎች የተቀነባበሩ መሆናቸውን ካረጋገጠ በኋላ በነጻ አሰናብቷቸዋል። ከግማሽ ምዕተ ዓመት በላይ የሞት ፍርድ ቅጣት ተጥሎባቸው እየተጠባበቁ የነበሩት ኢዋኦ ሀካማዳ እንደ አውሮፓውያን አቆጣጠር በ1968 አለቃቸው፣ የአለቃቸው ሚስትና ሁለት በአስራዎቹ ዕድሜ ክልል የሚገኙ ልጆቻቸውን በመግደል ወንጀል ጥፋተኛ ተብለው ነበር። በአራት ሰዎች የነፍስ ግድያ ወንጀል ጥፋተኛ ሆነው እንዲቀጡ መርማሪዎች ማስረጃዎችን አቀነባብረው ሊሆን ይችላል በሚል ጥርጣሬ ከሰሞኑ ጉዳዩ በድጋሚ እንዲታይ ተፈቅዷል። የሀካማዳ ጉዳይ በጃፓን ረጅም ጊዜ የወሰደና እጅግ ታዋቂ ከሆኑ ጉዳዮች መካከል አንዱ ነው። ጉዳዩ የሕዝቡን ትኩረት የሳበ ሲሆን ሐሙስ ዕለት 500 ያህል ሰዎች በሺዙካ በሚገኘው ፍርድ ቤት ችሎቱን ለመከታተል ተሰልፈው ነበር። ፍርዱ በተላለፈበት ወቅት ከፍርድ ቤቱ በራፍ የነበሩ የሀካማዳ ደጋፊዎች በደስታ ሲጮሁ ታይተዋል። አዛውንቱ ሀካማዳ በአእምሯዊ ጤና መታወክ ሁኔታዎች የተነሳ ከሁሉም የችሎት ሂደት ነጻ ሲባሉ በፍርድ ቤት አልተገኙም። ከ2014 ጀምሮ ከእስር ተፈተው በእህታቸው እንክብካቤ ስር እየኖሩ ይገኛል። የቀድሞ ቦክሰኛ የነበሩት ሀካማዳ በ1966 በሚሶ processing ፋብሪካ ውስጥ ይሰሩ ነበር። አሰሪውን፣ የአሰሪው ሚስትና የሁለት ልጆቹን አስክሬን ከቶኪዮ በስተ ምዕራብ በምትገኘው ሺዙካ ከተማ በቤታቸው ውስጥ በእሳት ተቃጥሎ ተገኝቷል። አራቱም በስለት ተወግተው ተገድለዋል። የፖሊስ ባለስልጣናት ሀካማዳ ቤተሰቡን ገድሏል፣ ቤታቸውንም በእሳት አቃጥሏል እና 200 ሺህ የን በጥሬ ገንዘብ ዘርፏል ሲሉ የወቅቱን ወጣት ወንጅለው ነበር። ሀካማዳ መጀመሪያ ላይ ተጎጂዎችን መዝረፉንና መግደሉን ቢክድም በኋላ ላይ ግን በቀን እስከ 12 ሰዓታት የሚፈጅ ድብደባና ምርመራ ሲደረግባቸው በግዳጅ የእምነት ቃላቸውን ተናግረዋል። እንደ አውሮፓውያን አቆጣጠር በ1968 በነፍስ ግድያና በእሳት ቃጠሎ ተከሰው የሞት ፍርድ ተፈርዶባቸዋል። የሟቾች አስክሬን ከተገኘ ብዙም ሳይቆይ በሚሶ ታንክ ውስጥ የተገኙ አንዳንድ ደም የያዙ አልባሳት ለ10 ዓመታት የፈጀው የህግ ክርክር እንዲነሳ አድርጓል። እነዚህ አልባሳት ሀካማዳን ለመወንጀል ያገለገሉ ነበር። ለዓመታት ግን የሀካማዳ ጠበቆች ከአልባሳቱ የተገኘው ዲኤንኤ ከአዛውንቱ ጋር እንደማይመሳሰል በመግለጽ አልባሳቱ የሌላ ሰው ሊሆን እንደሚችል ጠቁመዋል። በ2014 ልብሶቹ የተከሳሹ አልነበሩም ሲሉ ዳኛው ወስነዋል። ዳኛው ሀካማዳ ንጹህ ሆኖ ከመገኘታቸው በተጨማሪ የአቃቢ ህጎች ቁልፍ ማስረጃዎች የተቀነባበረ ነው ብለው ደምድመዋል። ነገር ግን ነፃ ለመባልና እዚህ ውሳኔ ላይ ለመድረስ 56 ዓመታትን ጠይቋል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።